ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። የተዘጉት 43 ባንኮች እንዲከፈቱ ተጠየቀም። ኢትዮጵያ የሶማሊያ መግለጫ መሰረተ ቢስ ነው በማለት አጣጣለችው። ዶክተር ቴዎድሮስ አድሃኖም አደጋ ላይ መውደቃቸው ተሰማ። ግብፅ ወታደሮቿ በሶማሊያ ሰላም ለማስከበር እንደሚሰማሩ አስታወቀች። እንዲሁም የሩሲያ መርከብ በሜዲትራኒያን ባህር መስጠሟን በተመለከተ መረጃዎችን ይዘናል። አብራችሁን ቆዩም። የተዘጉት 43 ባንኮች እንዲከፈቱ ተጠየቀም። ሐረሪ ክልል ለነዋሪዎቿ ከባድ እየሆነች ነው ተብሏል። የክልሉ መንግስት ለግለሰቦች ብቻ ሳይሆን ለተቋማትም አስቸጋሪ ምህዳር መፍጠሩ ተገልጿል። በተለይም ከኮሪደር ልማት ጋር በተያያዘ ያለ ካሳ ካፈረሳቸው ቤቶችና ያለ ምትክ ቤት ባፈናቀላቸው ነዋሪዎች ቅሬታ ሲቀርብበት ይደመጣል። በክልሉ ለኮሪደር ልማት እንዲያዋጡ የተጠየቁትን ገንዘብ አላዋጡም በማለት 43 የባንክ ቅርንጫፎችን ማሸጉ ይታወሳል። በዚህ ምክንያት ሐረሪ ክልል ውስጥ ለ9 ቀናት የተዘጉ 43 የባንክ ቅርንጫፎች እንዲከፈቱ የባንኮች ማህበር ጥያቄ አቅርቧል። ክልሉ ውስጥ የሚገኙ የተለያዩ ባንኮች 43 ቅርንጫፎች ለኮሪደር ልማት እንዲያዋጡ ተጠየቅን ያሉትን 2 ሚሊዮን ብር ባለመክፈላቸው ባንኮቹ ከተዘጉ 9 ቀናት እንዳለፋቸው የኢትዮጵያ ባንኮች ማህበር ገልጿል። የባንኮች ማህበሩ ዋና ጸሐፊ አቶ ደምሰው ካሳ አንዳንዶቹ ባንኮች ግንባታቸው ባልተጠናቀቀ ህንፃ ውስጥ መስራታቸው እንደ ምክንያት ቢነገራቸውም ዋናው ጉዳይ ግን ገንዘብ ባለማዋጣታቸው ነው ብለዋል። የሐረሪ ክልል እየተገበረ ባለው የኮሪደር ልማት ከተለመደው የተለየ አካሄድ እየሄደ እንደሆነ ነዋሪዎች ተናግረዋል። ከአነስተኛ ንግድ ሰራተኞች ጨምሮ እስከ ባለሀብቶች ድረስ የገንዘብ ተመን ተቆርጦ በግዴታ እንዲያዋጡ መደረጉም ተገልጿል። ከዚህም በተጨማሪ የነዋሪዎች አጥሮችና መኖሪያ ቤቶች ሲፈርሱ ምንም አይነት ካሳ አልተከፈለም ተብሏል። በወረዳ አመራሮችና በጸጥታ አካላት አስገዳጅነት እየተከናወነ ባለው የማፍረስ ዘመቻ የሀገሪቱ ሕግ የሚፈቅደውን ካሳ ላለመክፈል የማስፈራራት ተግባር እንዳለ ነዋሪዎች ነግረውናል። የምንሰራው ህዝብ አቀፍ ልማት ነው በሚል ሰበብ ነዋሪዎችን በማስገደድ ገንዘብ እየሰበሰቡ ያለ ካሳ እያፈረሱ የዘለቁት የክልሉ አመራሮች በጉልበት ገንዘብ የመቀበል ልምዳቸውን በባንኮች ላይ ለመተግበር ቢሞክሩም አለመሳካቱ ተገልጿል። በዚህም ምክንያት በክልሉ ውስጥ የሚገኙ 43 የባንክ ቅርንጫፎች ለተከታታይ 9 ቀናት እንዲዘጉ አድርገዋል። በግል ባንኮች ብቻ የሚገለገሉ ደንበኞች ገንዘባቸውን ለማንቀሳቀስና የባንክ አገልግሎት ለማግኘት ወደ አጎራባች የክልል ከተሞች ለመጓዝ መገደዳቸውንም ነዋሪዎች ተናግረዋል። ኢትዮጵያ የሶማሊያ መግለጫ መሰረተ ቢስ ነው በማለት አጣጣለችው። የኢትዮጵያና የሶማሊያ መንግስታት አወዛጋቢ መግለጫ መስጠታቸውን ቀጥለዋል። የኢትዮጵያ መንግስት አቅቶኛል ላለችው ሶማሊያ የአንካራውን ስምምነት የማይደግፉና ሰላም የማይፈልጉ ኃይሎች ናቸው የሚል ማስተባበያ ከኢትዮጵያ መንግስት ተሰጥቷል። አሁን ደግሞ ኢትዮጵያና ሶማሊያ የአንካራውን ስምምነት ተከትሎ ግንኙነታቸውን ለማሻሻል በጋራ አብረው ለመስራት መስማማታቸውን ገልጸዋል። በሶማሊያ የውጭ ጉዳይ ሚኒስትር ዴታ አሊ መሐመድ ኦመር የተመራ የፌዴራል መንግስት ልዑክ አዲስ አበባ ገብቷል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ከሶማሊያ ብሔራዊ መረጃና ደህንነት ኤጀንሲ ዳይሬክተር አብዱላሂ መሐመድ አሊ ጋር ተወያይተዋል። በውይይቱ ሁለቱ ሀገራት የአንካራውን ስምምነት ለማስፈጸምና የስምምነት ሂደቱን ለማደናቀፍ የሚሰሩ ያሏቸውን በስም ያልጠቀሷቸውን አካላት ለመከላከል ተስማምተናል ብለዋል። አምባሳደር ሬድዋን ሁሴን በኤክስ ገጻቸው ላይ ባሰፈሩት መልእክት ሁለቱ ሀገራት በጋራ ተግዳሮቶች፣ እድሎችና ቀጣይ ትብብር ማዕቀፍ ዙሪያ መሰናክሎችን እያለፍን መስራት እንደሚጠበቅብን ተስማምተናል ብለዋል። ይህ በእንዲህ እንዳለ የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋና የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ኦመር በሁለቱ ሀገራት ቀጣይ ግንኙነት ዙሪያ ውይይት ማድረጋቸው ተሰምቷል። በውይይቱ ላይ ሚኒስትር ዴኤታው አምባሳደር ምስጋኑ የኢትዮጵያና የሶማሊያ ሕዝቦች የማይነጣጠል የጋራ ራዕይ ያላቸው መሆናቸውን በመግለጽ ሀገራቱ ተባብሮ መስራት፣ ችግሮች ሲያጋጥሙ ተቀራርቦ መፍትሄ ማፈላለግ እንደሚገባቸው አሳስበዋል። የውጭ ጉዳይ ሚኒስቴር በይፋዊ የፌስቡክ ገጹ ባወጣው መግለጫም የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታ አሊ መሐመድ ሶማሊያ የአንካራው ስምምነት በፍጥነት እንዲተገበር እንደምትፈልግ መግለጻቸውን አመላክተዋል። የአሁኑ የሶማሊያ መንግስት ልዑካን ቡድን በአዲስ አበባ መገኘትም ለስምምነቱ ተፈጻሚነት ሀገራቸው ያላትን ዝግጁነት እንደሚያሳይ ጠቅሰዋል።
በተጨማሪም ለሰላም መረጋገጥና ለጋራ እድገት የሶማሊያ መንግስት ከኢትዮጵያ ጋር በትብብር ይሰራል ብለዋል። ለአንድ ዓመት ያህል በዲፕሎማሲ ውዝግብ ውስጥ የከረሙት ሞቃዲሾና አዲስ አበባ በቅርቡ በቱርክ አደራዳሪነት አንካራ በተደረገ ስምምነት ግንኙነታቸውን ለማደስ ቃል ገብተዋል። የሁለቱ ሀገራት ግንኙነት ሻከረ ሲባል እየለሰለሰ፣ ተገነባ ሲባል እየፈረሰ ለመገመት አዳጋች ሆነዋል። በድንበር ላይ የተካሄደው ጦርነትና የሶማሊያ መንግስት ያወጣው መግለጫ የአንካራውን ስምምነት ሊያፈርሰው ይችላል የሚል ስጋትም ፈጥሮ ነበር። ዶክተር ቴዎድሮስ አድሃኖም አደጋ ላይ መውደቃቸው ተሰማም። የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሽግግር ቡድን አባላት አሜሪካን ከዓለም ጤና ድርጅት አባልነት ለማስወጣት እቅድ እያዘጋጁ እንደሚገኙ ተገልጿል። በዚህም ምክንያት ኢትዮጵያዊ ዶክተር ቴዎድሮስ አድሃኖም የሚመሩት ተቋም አደጋ ተጋርጦበታል ተብሏል። ሮይተርስ ከምንጮች ያገኘሁት ባለው መረጃ መሰረት ፕሬዝዳንቱ በመጀመሪያ ቀን የስልጣን ቆይታቸው ከሚያስተላልፏቸው ቁልፍ የፖሊሲ ውሳኔዎች መካከል ከድርጅቱ አባልነት መውጣት አንዱ ሊሆን እንደሚችል ተሰምቷል። የተባበሩት መንግስታት ድርጅት ግዙፉ የጤና ኤጀንሲ ወረርሽኞችንና ሌሎች ዓለም አቀፋዊ የጤና ቀውሶችን ለመከላከል በሚደረገው ጥረት ዋሽንግተንን በማግለል ተወቅሷል። በተጨማሪም በመሰል ዓለም አቀፋዊ የጤና ጉዳዮች ከአሜሪካ ይልቅ ወደ ቻይና አድልቷል በሚልም በትራምፕ የሽግግር ቡድን ውንጀላ ቀርቦበታል። ተመራጩ ፕሬዝዳንት በአዲሱ አስተዳደራቸው ውስጥ ሮበርት ኤፍ ኬኔዲ ጁኒየርን ጨምሮ የዓለም ጤና ድርጅት ላይ ጠንካራ ትችት የሚሰነዝሩ ኃላፊዎችን በማህበረሰብ ጤና ተቋማት ላይ ሹመዋል። በመጀመሪያ የስልጣን ዘመናቸው ትራምፕ ከድርጅቱ አባልነት ለመውጣት ለአንድ ዓመት ያህል በሂደት ውስጥ ከዘለቁ በኋላ በአዲሱ የጆ ባይደን አስተዳደር ውሳኔው መሻሩ ይታወሳል። በወቅቱ የኮቪድ-19 ወረርሽኝ በመከሰቱ ድርጅቱ ቻይናን ተጠያቂ ለማድረግ ወደ ኋላ ብሏል። ድርጅቱ የቻይና አሻንጉሊት ነው በሚል በትራምፕ ተደጋጋሚ ወቀሳ ሲቀርብበት ቆይቷል። ከሳምንታት በፊት የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሰጡት ጋዜጣዊ መግለጫ ትራምፕ ከድርጅቱ አባልነት ለመውጣት ባሰሙት ዛቻ ዙሪያ ተጠይቀው አሜሪካ በአስተዳደር ሽግግር ውስጥ ስለምትገኝ ጊዜ ያስፈልጋታል የሚል ምላሽ ሰጥተዋል። ዳይሬክተሩ የትራምፕ አስተዳደር በድርጅቱ አሰራር ዙሪያ በሚያነሳቸው ቅሬታዎች ላይ ተቀምጦ ለመነጋገር እድል ይሰጠናል ብለን እናምናለን ብለዋል። የተለያዩ የጤና ባለሙያዎች የአሜሪካ መውጣት የድርጅቱን አቅም እንደሚያዳክመው ተናግረዋል። ነገር ግን የዓለም ጤና ድርጅት የአሜሪካን ክፍተት ለመሙላት በክትባትና በዓለም አቀፍ የወረርሽኝ ቁጥጥር ጉዳዮች ዙሪያ ወደ ቻይና የሚያዘነብል ከሆነ በጤናው ጉዳይ ዋሽንግተንና ዓለም አቀፍ ተጽዕኖ ሊጎዳው እንደሚችል ገልጸዋል። ግብጽ ወታደሮቿ በሶማሊያ ሰላም ለማስከበር እንደሚሰማሩ አስታወቀች። የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ሚሽን ልዑካን ውስጥ እንደሚካተቱ የግብጽ ውጭ ጉዳይ ሚኒስተር መናገራቸውን ሮይተርስ ዘግቧል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብዳላቲ በጋዜጣዊ መግለጫ ተናግረዋል ይላል የሮይተርስ ዘገባ። የሶማሊያ የውጭ ጉዳይ ሚኒስትር በግብጽ ጉብኝት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ነው ይህ የተጠቀሰው። የአፍሪካ ህብረት Stabilization and Support Mission አውሶም የተባለው የሰላም አስከባሪ ኃይል በሚመጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። በሶማሊያ ስላለው ጉዳይ ውይይት አድርገናል። ሶማሊያ የግዛት አንድነቷንና ሉዓላዊነቷን ለማስከበር የምታደርገውን ጥረት ግብጽ ትደግፋለች ሲሉ የግብጽ ውጭ ጉዳይ ሚኒስትር ተናግረዋል። የሩሲያ መርከብ በሜዲትራኒያን ባህር መስጠሟን የሩሲያ የውጭ ጉዳይ ሚኒስትር አስታወቀም። መርከቧ ሁለት ግዙፍ የወደብ መርከቦችን ይዛ ወደ ሩሲያው ሩቅ ምስራቅ ወደብ ቭላዲቮስቶክ እያመራች ነበር ተብሏል። በሞተር ክፍል መፈንዳት ምክንያት ኡርዛ ማጆር የተባለችው የሩሲያ የጭነት መርከብ በሜዲትራኒያን ባህር በስፔንና አልጄሪያ መካከል መስጠሟን እና ሁለት ሰራተኞቿ መጥፋታቸውን የሩሲያ የውጭ ጉዳይ ሚኒስቴር በዛሬው ዕለት አስታውቋል። በ2009 የተገነባችው መርከቧ የሩሲያ መከላከያ ሚኒስቴር አካል በሆነው ኦቦሮኖ ሎጂስቲካ ኩባንያ ስር ነበር የምትተዳደረው። ቀደም ሲል ኩባንያው መርከቧ ሁለት ግዙፍ የወደብ መርከቦችን ይዛ ወደ የሩሲያ ሩቅ ምስራቅ ወደብ ቭላዲቮስቶክ እያመራች ነበር። የውጭ ጉዳይ ሚኒስቴሩ የቀውስ ክፍል ባወጣው መግለጫ ከ16ቱ የመርከቧ ሰራተኞች ውስጥ 14 ከአደጋው መትረፋቸውንና ወደ ስፔን መወሰዳቸውን የገለጸ ሲሆን ሁለት ሰራተኞች ግን እስካሁን የደረሱበት አልታወቀም ብሏል። መግለጫው ፍንዳታው በምን ምክንያት እንደተከሰተ አልገለጸም። የመርከቧ ባለቤት ከ4 ቀናት በፊት በቭላዲቮስቶክ ወደብ የሚተከሉ የተለዩ ክሬኖችንና በረዶ መስበሪያዎችን ጭና ነበር።
የመርከቧ የመከታተያ መረጃ መርከቧ ከሩሲያ ሴንት ፒተርስበርግ ታህሳስ 11 2024 መነሳቷንና ሰኞ ዕለት በአልጄሪያና ስፔን ሆና የመጨረሻ ምልክት መስጠቷን ገልጿል። ሮይተርስ የስፔኑን ኤል ስፓኞል የተባለውን የዜና ድረገጽ ጠቅሶ እንደዘገበው ሰራተኞቹ የስፔን ባህር ኃይልን ጨምሮ በርካታ ቡድኖች በተሳተፉበት የነፍስ አድን ስራ ወደ ስፔኗ ወደብ ካርታግና ማውጣት ተችሏል። የባህር ኃይሉ መርከብ ሰራተኞቹን በማዳን ጥረት ተሳትፋለች። የሰጠመችው መርከብ ጥር 22 2024 ቭላዲቮስቶክ ትደርሳለች ተብሎ ነበር። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።